ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለኝ ይመስገን ፈጣሪ። ሰሞኑን ብዙዎቻችሁ ከስተሃል ከስተሃል እያላችሁ ነው comment ላይ። በጣም ትክክል ናችሁ። በጣም ከስቻለሁ። በኢንስታግራም የምትከተሉኝ ሰዎች ካላችሁ ከአንድ ወር በፊት በጣም ወፍረሃል እያላችሁ ነበር። 84 ኪሎ ነበርኩኝ። እኔም ደግሞ በአንድ ወር ውስጥ 10 ኪሎ ቀንሳለሁ ብዬ ቃል ገብቼላችሁ ነበር። አሁን 75 ኪሎ አካባቢ ሆኛለሁ። 9 ኪሎ በአንድ ወር ቀንሻለሁ እና ፊቴም ጭር ብሎባችሁ ሰውነቴም እንደከሳ አይታችሁ ምን ሆነ ነው ያላችሁኝ የጠየቃችሁ ሰዎች በአጠቃላይ በጣም thank you። እኔ መቀነስ ፈልጌ ነው። ለማንኛውም ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛ ፊት ግን የተለመደችው እናደርጋለን። ከፕሮፌሰር ብርሃኑ ነጋ በፊት የትምህርት ሚኒስትር የነበረው ሰው ማን ነው ብዬ ጠይቄያችሁ ነበር በመጨረሻው ቪዲዮ። ትክክለኛው መልስ ዶክተር ኢንጂነር ጌታሁን መኩሪያ ነው። ስለዚህ በትክክል ከመለሱ ሰዎች ውስጥ አንዱን መርጠን እንደተለመደው 1000 ብር እንሸልማለን። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ 1048 comment ኦች ናቸው ያሉት። Pick a winner ሽፈራው ሽጉጤ። ኧረ ምን ሆናችሁ ነው? ሽፈራው ሽጉጤ አይደለም። Pick a winner በድጋሚ አሁንም ሽፈራው ሽጉጤ። ኧረ ምን ሆናችሁ ነው guys? ድጋሚ ምን ተስኖት በትክክል መልሳል። ምን ተስኖት በኢንስታግራም አናግረኝ፣ 1000 ብሩን transfer አደርግልሃለሁ። የዛሬው ጥያቄ ትንሽ ቀለል ያለ ነው። ከበድ ያላችሁ ሰዎች ካላችሁ ወይ ኢቢሲ ወይ ፋና page check ማድረግ ትችላላችሁ። ዛሬ ኢትዮጵያውያን የተሳተፉበት አንድ የማራቶን ሩጫ ውድድር ነበር። የት ነው የተካሄደው? የወርቅ ሜዳሊያውን ያሸነፈው ማን ነው? በትክክል ከመለሱ ሰዎች ውስጥ እንደተለመደው አንዱን መርጬ 1000 ብር እሸልማለሁ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል ኢንተርቴንመንት ነው። ሰሞኑን social media ላይ በጣም የከበደኝ ነገር ህፃናት ናቸው ብዬ ሳይ እንደ ትልቅ ሰው ነው act የሚያደርጉት፣ ትላልቆችን ደግሞ ሳይ ልክ እንደ ህፃን ነው act የሚያደርጉት። እና social media ላይ እድሜ value አጥቷል። ለምሳሌ እቺ ልጅ አሁን ህፃን ነች ወይስ ትልቅ ሰው?
እኔ አልፈልግሽም፣ እኔ አልፈልግሽም አልኩሽና እኔ ተደንቆረሽብኝ።
ጻፊው ግዴታ ነው።
ግዴታ እኔ ግዴታ ነው። እንግዲያስ ነገ እንግዲያስ ሌላ ቦታ እማዬ ጋር ነው የምሄደው።
እማዬ አትመጣም፣ እንዳትመጭ ነው የምላት።
ሌላ ቦታ እገድልሻለሁ መጀመሪያ እኔ አላደርግሽም አልኩሽ እኮ አንቺ።
ኧረ ቁጣ ደግሞ የምትጠቀማቸው ቃል እንግዲያውስ እኔ ስለ ማሚ ነው የምናገረው። እንግዲያውስ ምናምን እኔ ራሱ እንደዚህ አላወራም። እሺ።
አሁን ደውልና ሰብለ ቢን ጻፊ ብላት እምቢ አለችኝ። ስለዚህ እንዳትመጭ ቀሚሷንም ለሌላ ሰው ልሰጥ ነው።
አልፈልግሽም፣ እኔ አልፈልግሽም። ታሪክ አልፈልጋትም፣ ታሪኳንም አልፈልግም፣ አልፈልጋትም።
እማዬን ነው
አንቺን እንኳን አንቺ
የማትፈልጊያት እማዬን?
እኔ እማዬን እፈልጋታለሁ፣ እኔ እወዳታለሁ።
እኔ ደግሞ እንዳትመጭ እላታለሁ። አልጽፍ ብላለች እምቢ ብላኛለች ብዬ።
እንግዲያስ እማዬ እንግዲያስ ትመታያለሽ፣ አፍ በጥፊ ትልሻለሽ፣ እንደዚህ አድርጋ ትወጥጥሻለች። በቃ እኔ እንግዲያስ ትበደብ ትወጥጥ።
አዎ እሷ ከወጠጠችኝ።
ይቅርታ አድርጉልኝና እቺ እንኳን ትንሽ ሆድ ውስጥ የቆየች ይመስለኛል። ህፃን ልጅ ናት ለማለትም ይከብደኛል። ይሄኛው ደግሞ social media ላይ ካሉ 50 60 ዓመት ከሆናቸው አክቲቪስቶች ሁላ ትንሽ የበሰለ ይመስለኛል። ህፃን ልጅ ነው ወይስ ትልቅ? ይሄኛውን እሺ።
ሊመልቃችሁ አሜን በሉ።
አሜን።
ሰላም ይጫን።
አሜን።
ከክፉ ነገር ይጠብቃል።
አሜን።
እግዚአብሔር ይጠብቃችሁ።
አሜን።
እግዚአብሔር ይመልቃችሁና ያሳድጋችሁ።
አሜን።
ሰላም ይጫን።
አሜን።
ከክፉ ነገር ይጠብቃል።
አሜን።
ይጠብቃችሁ እግዚአብሔር።
አሜን።
እመቤቴን ትባርካችሁ።
አሜን።
ትቀድሳችሁ።
አሜን።
ትባረካችሁ።
አሜን።
ያሳድጋችሁ።
አሜን።
አሁን ማን ይሙት? ይሄ social media ላይ ካሉ 50 60 ዓመት ከሞላቸው አክቲቪስቶች አይሻልም? ለማንኛውም ስለ ልጅነት ሲነሳ ሰሞኑን አንድ የመጣ አዲስ trend አለ። ታዋቂ ሰዎችን የልጅነት ፎቶቸውን የሚሰራ አንድ application መጥቷል። እስቲ የሴፉን የልጅነት ፎቶ እኒ
እቴ የልጅነቴ የልጅነቴ እንዴት ነሽ?
ምን መላጣና ጺሙ በልጅነቱም ነበር እያላችሁ ነው። እናንተ እኮ ግፋችሁ። እሺ ሄኖክ ድንቁ።
እቴ የልጅነቴ የልጅነቴ እንዴት ነሽ?
እኔ አላልኩም፣ እኔ አላልኩም። የሄኖክ ድንቁ የልጅነት ፎቶ ይሄን ይመስላል ብሎ ቲክቶክ ላይ ፖስተዋል። እሺ ቴዲ አፍሮ። በልጅነቱም king ነበር እያሉት ነው እንግዲህ ቴዲ አፍሮን። ይመቻቹ። እሺ ሰለሞን ቦጋለስ። ሌላው ሰሞኑን social media ላይ መነጋገሪያ የሆነው የነበረው ጉዳይ የ human hair የ wig ምናምን ወደ ሀገር እንዳይገባ መከልከሉ ነው።
Human hair የለመድሹላ ጉድሽ ፈላ።
አስቡት እንግዲህ ከዚህ በኋላ human hair የሚታገድ ከሆነ መንገድ ላይ ስንራመድ ያየናቸውን ሰዎች በሙሉ ወንድሜ እንዴት ነህ bro ምናምን ማለታችን አይቀርም። ሁሉም ፀጉሩን ካወለቀማ ወንድ እኮ ነው የሚመስለው።
ሰላም ዜና መርዶ፣ ወደ ሀገር ውስጥ እንዳይገቡ እገዳ የተጣለባቸው ሌሎች እቃዎችን ለጊዜው ወደ ጎን ገሸሽ አድርገን ስለ human hair እናውራ። ዞማ ዞማ ፀጉር ያላቸው ሴት ልጆች ያላችሁ ወላጆች ልጆቻችሁን ትምህርት ቤት ወይ ራሳችሁ አድርሱ፣ ካልሆነም guard ቅጠሩላቸው። አገራማን ብላችሁ ማታ ቤት ስትገቡ መላጣ ልጅ እንዳታገኙ። አሳቻ ሰዓት ጠብቀው ፀጉር የጠበሸባቸው ሴቶች ልጆቻችሁን እንዳይላጩላችሁ።
ሰምታችኋል። እንግዲህ ዞማ ፀጉር ያላቸው ልጆች ያሏችሁ ወላጆች ልጆቻችሁን ጠብቁ ተብሏችኋል። Human hair የታገደባቸው የኢንስታግራም ቆነጃጅት ልጆቻችሁን መንገድ ላይ አግኝተው እንዳይላጩባችሁ ተጠንቀቁ ተብሏቸዋል። ሌላው ደግሞ መንገድ ላይ ሙስሊም ሴቶች ከዚህ በኋላ ቁጥራቸው ከጨመረ እንዳትደናገጡ። ለምንድን ነው ሙስሊም ሰሞኑን የጨመረው ብላችሁ ጥያቄ እንዳትጠይቁ። ምክንያቱ ይሄ ነው። Human hair ወደ ኢትዮጵያ እንዳይገባ ተከለከለ የሚል ዜና ሲሰሙ human hair ኣቸው ያለቀባቸው ሴቶች አየር ላይ ሂጃብ ጣል አድርገው ሰላም አለይኩም ሀቢቢ እያሉ መንቀሳቀሳቸው አይቀርም እና ከዚህ በኋላ ሙስሊም ሊጨምር ይችላል እየተባለ ነው። ጸጉር ያላት ሴት ብርቅ ሆናለች ነው የምላችሁ።
እኔ ሸማኔ ነኝ ቺ ጥበብ ፈታይ፣ ሸማኔ ነኝ ጥበብ ፈታይ፣ እስቲ የሰራ ነው በአደባባይ ታይ፣ እስቲ የሰራ ነው በአደባባይ።
ጸጉሯን አስተካክሎ ከጨረሰ በኋላ አልቀመሳትም። ለማንኛውም የዚህን ጸጉር አስተካካይ አድራሻ የምታውቁ ሰዎች ካላችሁ comment አድርጉልኝ። ሚስቴ ወደዛ ቤት በተአምር እንዳትሄድ መጠንቀቅ ስለምፈልግ ነው። እንዲቀምስብኝም አልፈልግም። እንዲህ ለማንኛውም ሰሞኑን ሁላችሁም እንደምታውቁት የድምፃዊ ማዲንጎ አፈወርቅ የቀብር ፕሮግራም ላይ ድምፃዊ ታደለ ሮባ ፈገግ ብሎ የተቀረጸ አንድ ቪዲዮ social media ላይ የተሰራጨ ነበር። ምን እያደረገ ነው? ለምንስ እንደዚህ ያደረገ? በማለት ብዙ ሰዎች እየተቆጡ ነበር። ትክክለኛው መልስ እንግዲህ አንድ ጓደኛው ይዞ መጥቷል። አቻሬ ጫማ እንደዚህ ብሏል ስለተፈጠረው ነገር።
አይቶታል። በተለይ ታደለ ሮባ በአንድ አጋጣሚ ፈገግ የሚልበት ቦታ አለ እና በእጁ እንደዚህ እንደዚህ የሚልበት አለ። ያ የራሱ ምክንያት አለው ያለበት ምንድን ነው መሰለህ፣ አንድ ሰው የአንድ ሰውን ስም ሲጠራ ይሳሳታል። ሲሳሳት እንዴ እከሌ የሚባለው ማን ነው? እከሌ እከሌ ማለት ሲገባው እከሌ እከሌ አለ። እከሌ እከሌ ታዲያ ማን ነው ብሎ ከኋላው አንድ ሰው ሲናገር እንዴ አታውቀውም እንዴ ትራምፔት የሚመታው ልጅ ነው እከሌ። በቃ ይህንን ነገር ነው ያለው። አሁን ዝም ብሎ የሰው ስም መጥራት አስፈላጊ ስላልሆነ በቃ ይህንን ነው ያደረገው ታደለ ሮባ። የትኛው እከሌ ሲለው የትኛው ሲለው ያ እንትን flute የሚነፋው ልጅ ነው። በቃ ይህንን ነው ያለው። እቺን ቆርጠው ይዘው እንደዚህ አይነት የወረደ ነገር ማድረግ እንዴ ምንድን ነው የሚለው? ታደለ ሮባ ብር ከፍሎ ለዶክተሩ አስገድሎታል። አንዱ ዜና ደግሞ ታደለ ሮባ ማዲንጎ ሊገድለው እንደሚችል ብርሃኑ ተዘራ ተናገረ። ማዲንጎ በሕይወት እያለ ታደለ ሮባን እፈራዋለሁ አለ። እንዲህ ያልተባለ ጉድ አለ እንዴ? ታደለ ሮባ እኮ ቅድም ነገርኩህ እኮ፣ ታደለ ሮባ የሚይዘው የሚጨብጠው አይቶ በጓደኛው ሞት መከራውን ሲያይ የዋለ ልጅ ነው። እጅግ በጣም በሀዘን የተጎዳ ሰው ነው።
በነገራችን ላይ ይሄንን ሁሉ የሐሰት ዜና ጋጋታ ያመጣው የዛኔ የነበረው የካሜራ ጋጋታ ነው። ይሄ ነገር ባይቀረጽ ኖሮ፣ ባይተላለፍ ኖሮ ይሄ ሁሉ ነገር አይመጣም ነበር። ለማንኛውም እናንተ እስከ የትኛው ወገን ናችሁ? ይሄ ነገር ብዙ ሰዎችን ለሁለት ከፍሏል። አብዛኞቹ ሰዎች ትክክል ነው፣ አንዴ ሳቀ ማለት አላዘነም ማለት አይደለም፣ አንዴ ፈገግ ብሎ የካሜራ እይታ ውስጥ ስለገባ እንደዚህ አይነት የሐሰት ዜና መስራት ትክክል አይደለም፣ አዝኗል፣ ልቡ ተሰብሯል፣ ጓደኛው ነው ያሉ ሰዎች አሉ። ሌሎች ደግሞ ምንም ቢሆን የጓደኛው ቀብር ስነስርዓት ላይ እንደዚህ መሳቅ ፈገግ ማለት አልነበረበትም የሚሉ ሰዎች አሉ። የእናንተንም ሀሳብ እስቲ comment ላይ ብታሳውቁኝ ደስ ይለኛል።
ሰላም፣ በሰሜን አሜሪካ የምትገኙ ውድ ኢትዮጵያውያን፣ እንግዲህ አሁን እዚህ አሜሪካ ነው የምንገኘው። የመጣንበት ትልቁ ዓላማ እዚህ የሚዘጋጀው Africa Great Run ለአራተኛ ጊዜ ይዘጋጃል። ይሄም ሩጫ የሚዘጋጀው በዘንድሮ ለዚህ ለኛ ላቋቋምነው ህብረት ለበጎ ለሚባለው ፋውንዴሽን ሆስፒታል ለማስገንባት መሬት ወስደናል። ለሱ እንግዲህ ያሉንን 14 ፕሮጀክቶች የምንሸጥበት፣ ሀሳባችን የምንናገርበት መድረካችን ነው ብለን እናስባለን። እንግዲህ ሁላችሁም ኢትዮጵያውያን በዚህ ሩጫ ላይ ተሳትፋችሁ የእኛን ሀሳባችን እንድትረዱንና የቻላችሁትን እንድትደግፉን፣ እንድታግዙን በህብረት ለበጎ ስምና በእኔ ስም ጠይቃለሁ። በጣም እናመሰግናለን።
ዶክተር፣ ስለ ሁላችንም ስለጋበዝ የኢትዮጵያ ክብር ለሰደባ እንደትዳስን
ይህ ቪዲዮ እንግዲህ የእረኛ የድራማ crew ወደ አሜሪካ በሄዱበት ጊዜ የተቀረጸ ነው። አፍሪካ ታላቁ ሩጫ በማለት አንድ ዝግጅት አዘጋጅተው ነበረ ሰሞኑን። ዝግጅቱም የተካሄደው ለበጎ አድራጎት ስራ ገንዘብ ለማሰባሰብ ነው። እስቲ ቪዲዮን ትንሽ ላሳያችሁ።
እንግዲህ እነዚህ በጣም ብርቅዬ የኢትዮጵያ የኪነ ጥበብ ፈርጦች ላለፉት ጊዜያቶች በየሳምንቱ እናንተ የተደመማችሁበትን፣ የተደሰታችሁበትን እረኛ የድራማ ለእናንተ የሚያቀርቡ የነበሩ የኢትዮጵያ የኪነ ጥበብ ፈርጦች ናቸው። ከልብ ከልብ እናመሰግናለን። ላበረከታችሁት፣ ላረጋችሁት ነገር በሙሉ። ዛሬ አብረዋችሁ ይሮጣሉ፣ አብረዋችሁ ይገኛሉ፣ አብረዋችሁ ፎቶ ይነሳሉ።
ልገሏቸው ነው እንዴ? ይኸው።
በጣም ደስ ይላል። እንግዲህ የእረኛ የድራማ crew በፊልሙ ዓለም በጣም አሪፍ ነገር አሳይቶን አሁን ደግሞ በ real life ም አሪፍ ነገር እናሳያችኋለን እያሉ ነው። አሪፍ ነገር እንጠብቃለን። አሪፍ ገንዘብ ተሰብስቦ ሆስፒታሉን ተገንብቶ አሪፍ ነገር ተሰርቶ ማየት እንፈልጋለን። ለሌሎችም አርቲስቶች ይሄ በጣም ምሳሌ የሚሆን ነገር ነውና በጣም thank you ማለት ፈልጋለሁ እኔም በበኩሌ። ወደ human hair ጉዳይ ስንመለስ አርቲስቶቻችን ግን የጸጉር ነገር ሳይሆን ያሳሰባቸው የኋላ ታሪካቸውን፣ ማለት የኋላ ታሪካቸው ስላችሁ ጀርባ አካባቢ ያለው ነገር የማሳመር ነገር ነው የተያያዙት። የጸጉር ጉዳይ እንኳን እነሱ አያሳስባቸውም። 50 60 human hair ያላቸው አርቲስቶች እንዳሉም እየሰማን ነው። እያንዳንዱን አስቡት፣ በ30 በ40 ሺህ ብር እየገዙ ማለት ነው።
Two more, two more, two more. Up. One up. Let's go. Let's go.
እና እንዳልኳችሁ ነው፣ የጸጉር ነገር ብዙም አያሳስብም። ዋናው ነገር ነው። ገብቷችኋል ብዬ አስባለሁ።
By the way ሀብት ይሄን ብቻ ሳይሆን እንደሚያወጣ ከሴቶች አርቲስቶቻችን በላይ ማንም ሊነግረን አይችልም። እንዴ እሺ፣ እነ ስዊት ሰልፊ፣ እነ B16፣ እነ ስዊት ካሜራ በ iPhone ተቀየሩና ዱባይ ሄደው ስለተነሱ አማረባቸው፣ ወዛቸው መጣ፣ ፏ አሉ አሉ። ከዛ ደግሞ አሁን ሄኒ መሮጥ ነው፣ ድንጋይ መጎተት ነው፣ እንጨት መጎተት ነው። ሁሉም ስፖርተኛ ተነስቶ ኧረ ተው፣ ሁሉም ባለንትን ኧረ ተው።
ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።